ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። በሳውዲ እስር ቤት ውስጥ ለምትገኙ የአላህ ባሪያዎች ሆይ፣ ይህች አጠር ያለች መልእክት ከምሽቱ 4:30 ላይ ነው record እያደረግኩላችሁ ያለሁት። ነቢዩ ሰለላሁ ዐለይሂ ወሰለም ارحموا من في الأرض يرحمكم من في السماء ይላሉ። በምድር ላይ ላሉት እዘኑ፣ በሰማይ ላይ ያለው አላህ ያዝንላችኋል አሉ። እርስ በእርስ ተዛዘኑ፣ መጀመሪያ ለእናንተ እንዲታዘንላችሁ። መንግስታት ሆነ ማንም አካል ልባቸው ጠቅላላ ባላህ እጅ ነው ያለው። እናንተ ከእስር ቤት መውጣታችሁም ይሁን እናንተ እስር ቤት ውስጥ መቆየታችሁ ባላህ ውሳኔ ነው። አላሁ ስብሓነሁ ወተዓላ ያዝንልን ዘንድ ግን የሚታዘንልንን መንገድ ልንፈልግ ይገባል። እስር ቤት ውስጥ በዘር ተከፋፍላችሁ አማራ፣ ኦሮሞ፣ ትግሬ የመሳሰሉት እየተባባላችሁ አንዱ አንዱን ጠላት እያደረገ መተዛዘን ጠፍቷል አልጠፋም? እስቲ ልብ በሉ። ነቢይላህ ዩሱፍ ዓለይሂ ሰላም እስር ቤት ውስጥ በነበሩበት ጊዜ ምንድን ነበር ያሉት? እነዛ አብረዋቸው እስር ቤት ለነበሩ ጓደኞቻቸው ያ ሷሂበይ ሲጅን፣ እናንተ የእስር ቤት ባልደረባዎቼ ጓደኞቼ ሆይ ነው ያሉት። እስቲ በፍቅር ተጠራሩ። ከዛ በኋላ ደግሞ አላህ ያለውን ነገር ያሳካዋል። ዱዓ አድርጉ። አንዳንድ ወንድሞች ደግሞ አላችሁ እዛ ውስጥ ያለውን ትልቅ የመከራ ፎቶ አውጥታችሁ ምትለቁ። ቤተሰብ ይሄን ሲያይ ምን ያገኛል ብላችሁ ትገምታላችሁ? አንዳንድ ጊዜ ፈተናዎችን የምንወጣበት መንገድ በጣም ስነ ስርዓት ይፈልጋል፣ ብስለት ይፈልጋል። ቤተሰብ ልጄ ስራ የለውም፣ ስልክ እኮ ካገኘሁ ቆየው፣ እንግዲህ ስራ ባይኖረው ነው ብሎ ባለበት ሰዓት እስር ቤት መግባቱን በፎቶ በእንደዛ በተጎሳቆሉበት ሁኔታ ላይ አድርጎ መልቀቅ የሰው ቀልብ ነው የሚሰብረው። እንደሚታወቀው መንግስታት የራሳቸው አሰራር አላቸው። ይሄን ያህል እስረኛ ወደዚህ ይምጣ፣ ይሄን እንቀበላለን፣ አይ ለአሁኑ አንቀበልም የሚሉበት። አገሪቱ ከባድ የሆነ ውጥረት ውስጥ ነው ያለችው፣ ጦርነት ውስጥ ነው ያለችው አገራችን ኢትዮጵያ ማለት ነው። አላህ ሰላም አድርጎ ሁሉን ነገር መስማማትን በፖለቲከኞች መሃል ፈጥሮ እነዚህ ሳውዲ ላይ የሚገኙ ዜጎች በሰላም እዚህ ሰላም ሀገር ላይ መጥተው ድጋሚ ስደት ሳይሄዱ ሰርተው በልተው ኑሮ አፍርተው የሚኖሩበት ህይወት እንዲመቻች ትልቁ መሳሪያ ዱዓ ማድረግ ነው። እኛ ከዱዓው ይልቅ ሚዲያ ላይ እያንዳንዷ ነገር እንድትገለጽ እንፈልጋለን። እስቲ አብዛኛዎቻችሁ ነፍሳችንን ጠይቀው። ሌይል ስንነሳ እንደው ሌይል መነሳት አልቻልንም፣ ፈርድ ሰላት ስንሰግድ እነዚህን ሰዎች ካሉበት መከራ አውጣቸው ብለን እናውቃለን? ጥያቄው ለሁላችንም ነው። አላህ ሁሉም መልካም ነገር ለሀገራችን ለመላው ዓለም ህዝብ ያደርግ። ወሰላሙ አለይኩም ወራህመቱላህ።
ሰላም ውድ ኢትዮጵያውያን፣ ዛሬ ላስቸግራችሁ ነው የመጣሁት። እባካችሁ ሳውዲ ላይ ከ40 እስከ 80 ሺህ የሚሆን፣ ከ40 እስከ 80 ሺህ የሚሆን ምስኪን ህዝባችን እየተሰቃየ ይገኛል በእስር ቤት። ከ8 ወር ከአንድ ዓመት በላይ የቆዩ አሉ። በበሽታ በስንት ነገር ስቃይ ላይ ናቸውና እነዚህን ወገኖቻችንን ሳውዲ ላይ የሚገኙትን እየጮህን ድምፅ በመሆን እባካችሁ እባካችሁ ድምፅ እንሆን። ምንም አይከፈልበትም። ለወገን መጮህ ምንም ምንም አይከፈልበትም። የደቂቃ ቪዲዮ ሰርታችሁ ወገኖቻችሁን ብትማጸኑ፣ ወገኖቻችሁ ከዚህ ስቃይ ከዚህ መከራ እንዲወጡ ብታደርጉ መልካም ነው እላለሁ። ምክንያቱም ያንተ ወንድም፣ ያንቺ እህት፣ ያንተ እህት ብትሆን፣ ያንተ እናት ብትሆን ይሄ ነገር ከአንዴም ሁለቴ ሚሊዮን ጊዜ ትጮሁ ነበር። ስለዚህ እባካችሁ ወገኖቻችን ለነዚህ ምስኪን ህዝብ፣ ለነዚህ ምስኪን ንጹሐን ድምፅ እንሆን እላለሁ። ሰላማችሁ ይብዛ። ዮኒ ማኛ።
ቅርብ ቀን የተከሰተ ነገር ልንገራችሁ። እኛ ወንዶችን አንገት ያስደፋ። እኛ ድሮ የምናውቀው ወንድ ልጅ ማለት ሴት ይጠይቃል፣ ከዛስ ተፍ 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 ይላል። በአላህ ምድር ላይ አላህ ያሳድገዋል አያሳድገውም? ይሄን ነው አይደል ያወቅነው ከጥንት ጀምሮ። ጠየቀ ልጅቷን፣ ቤተሰብ እሺ አለው። ቀን ተቆርጦ እያለ ምን ይላታል ልጅቷ? አባትሽን ሱቅ አስከፍቼው አላት። በሩን ይክፈተው እኮ አይደለም ያለው። አልጋ አልተረዳችሁ? የሱቁን በር ይክፈት ምናምን እኮ አይደለም ያላት። ሱቅ ይክፈትልኝ። እንዲህ አይነት ቀሚስ ለባሽ ሴቶች አሁን እኛ መሀል ሆነው አያናዱ? አልተረዳችሁኝም ልል የፈለኩት አላህ ምን ነበር ያለ? فإذا قضيت الصلاة فانتشروا في الأرض። ሰላትን እንደጨረሳችሁ ተንቀሳቀሱ በምድር ላይ። ምን ልታደርጉ ነው የምትንቀሳቀሱት? وابتغوا ከጅሉ፣ من فضل الله ከአላህ ችሮታ ፈልጉ አለ። መንቀሳቀስ ተፍ ተፍ ማለት እንጂ ወንድ ልጅ የሚስትህን አባት ገና ልታገባት ያልካትን ሱቅ ካላስከፈትሽ ምናምን እያለ እንደዚህ ሸሚዙን የሚታከክ ወንድ የምናይበት ዘመን ላይ ደርሰናል። إنا لله وإنا إليه راجعون። ይሄ ሞት እኮ ሞት። አዎ፣ ወንድ ካልሰራ እንዴት ነው የሚሆነው? አባቷ ሲሞት ምን ሊሆን ነው? እሺ ቆይ አልተረዳ አላህ الرجال قوامون على النساء፣ ወንዶች በሴቶች ላይ የበላይ ናቸው አለ። በማዘን፣ በማስተዳደር፣ በፍቅር። ዛሬ የትኛዋ ናት በአሪፉ ሸቅላ የመጣችው? የኩዌቷ ናት፣ የኳታሯ ናት ምናምን ይላል ቁጭ ብሎ ጫት እየቃመ። ጫት ነው ሀገር ያጠፋው። አሁን ዝም በል፣ ዳዋ እናርግበት። ምን አሳወቀ? አውቃለሁ። ጫት ነው አይደለም ለመጠጥ አሳልፎ የሚሰጠው። ገብቷቸዋል። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አዲሱ style እንግዲህ ይሄ ለቲክቶክ የሚሆን አጠር ያለች ዳዕዋ ናት። ምን ማለት ነው አዲሱ style ማለት? ድሮ ድሮ ሰዎች ወንጀል ሲሰሩ በግልጹ ወንጀል መሆኑን ያውቃሉ። ለምሳሌ አንድ ሰው በዘፈን ቢጨፍር ጭፈራ ሐራም ነው፣ ዘፈን ሐራም ነው ይላል። ዛሬ ግን በቀላሉ ሰለዋት በሚል ስም ልክ አንድ ሰው በዳንስ ከሚጨፍረው በላይ እዚህ ይጨፍራል። በምን ስም? ሰለዋት በሚል ስም። ተመልከቱ፣ ሰለዋት ኢባዳ ነው። اللهم صل على محمد ብለን የምንጀምረው ማለት ነው። ልክ اللهم ربنا آتنا في الدنيا ስንል ጨፍረን እንደማናቀው اللهم صل በሚለው ሊጨፈር አይገባም ነበር አይደል? ዛሬ ሰዎች ይጨፍሩበታል። ይህንን ሰለዋት ደግሞ የሚጨፍሩበት ሰዎች ምን አይነት ሰዎች ናቸው ስትሉ የነቢዩ ወዳጆች ነን ይላሉ። ጥሩ፣ የነቢዩ ወዳጅ ነቢዩን ይከተላል አይከተልም? ይታዘዛል አይታዘዝም? ይታዘዛል፣ ይከተላል። ከሚሰሩት ስራ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ነሃ አኒል ቀዝሕ፣ ጸጉርን አበላልጦ ከመቁረጥ ከልክለዋል። ዛሬ ይሄው ይሄንን ወጣት እንደምታዩት ጸጉሩን ድብን አድርጎ punk ተቆርጦ ወደ ሽርክ ቦታዎች ወደ አና ዳና ባሌ ከሚጣሩ ሰዎች ውስጥ ሆኖ አየነው። ሌላ ቦታ ላይ ለእስልምና መልስ እሰጣለሁ ከሚሉት ሰዎች ውስጥ ሁሉ ነው። ከክርስቲያኖች ጋር ክርክር ሲደረግ መጀመሪያ እሱ ካልተገበረው፣ እሱ ካልሰራበት፣ እሱ የሚያፈርሰው ከሆነ ምን ዋጋ አለው? ሌላኛዋ ሴት ትመጣለች። የሆነ ቦታ ላይ በነሺዳ react እያደረግኩ ነው ትላለች። Live ደግሞ ይጠይቋታል። ምን እያሉ? እስቲ ቅንድብሽን እንዴት እንዳሳመርሽው አሳይን ይሏታል። እርሳሷን ኩሏን ይዛ ብቅ ትላለች። የአላህ መልእክተኛ ሰለዋቱ ረቢ አለይሂ ወሰላሙ ስድስት ሴቶች እንደተረገሙ ተናገሩ። እነማን እነማን? ነቃሽ ተነቃሽ፣ ዊግ ቀጣይ አስቀጣይ፣ ከዛስ ሜካፕ ልክ እንደዚሁ ቅንድባቸውን የሚያስቀነድቡና ቅንድብ የምትቀነድበዋ ሴት አሉ። እዚህ ጋር ትል ይሆናል እቺ ሴት እኔ አልተቀነደብኩም በእርሳስና በሂና ብቻ ነው የሰራሁት ትል ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ተሸበሐ ቢቀውሚን ፈሁወ ሚንሁም አሉ። ከህዝቦች ጋር እኮ የተመሳሰለ ከነሱ ነው አሉ። እቺ ሴት እንግዲህ መምሰል የፈለገችው ወይንም ደግሞ እነዚህ መጥፎ ሴቶች በሸሪዓ የተወቀሱትን ሴቶች እነሱን መስላ ነው እንግዲህ መልኳን ማሳመር የፈለገችው እንጂ አላህ ሲፈጥር አሳምሮ ነው የፈጠረው። ስለዚህ ከዚህ ምን እናያለን? አዲሱ style ምን ሆኗል? በዲን ስም ማላገጥ ማምታታት ማለት ነው። ግማሽ ቀን እዚህ ይገቡና ሰለዋት ቢጤ ነገር በሱ react ያደርጋሉ። ከዛ እዛ ጋር አላህ ከጠላቸው ከተቀንዳቢ ከቀጣይ ሴቶች ጋር ይመሳሰላሉ። ወንዱ ይመጣል፣ punk ኡን ይቆረጣል። ሁለቱም በዘፈን መጨፈር ሐራም ነው መባልን ስለሚያውቁ በሰለዋት ግን እስኪወጣላቸው ድረስ ይጨፍራሉ ማለት ነው። ልክ ሌሎች በሌላ ቋንቋ በሌላ style እንደሚዘፍኑት እንደሚጨፍሩት። ወጣቶች ሆይ አላህን ፍሩ። አላህ በፍጹም በፍጹም የሚሸወድ ጌታ አይደለም። ስምም በመቀየር አላህ አይሸወድም። ጨርሻለሁ።
ምድር ላይ ስንኖር ብልጭልጭ ሁሉ የሚጨልምበት፣ ደስ የሚለው ሁሉ የሚያስጠላበት ጊዜ አለው። ማርም እኮ ሲበዛ ይመራል። ሰው እረፍት እንኳን ያደክመዋል፣ ድሎትም ሲበዛ ይቆረቁረዋል። የገዛ ምቾቱም ምቾት ጠዝያቸው ከልክ አልፎ ዱንያ ላይ መሆናቸውን የማይረሱ፣ ችግርም በጎሸማቸው ጊዜ።